ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ዳመራ ቲዩብ ነው። ለሶስተኛ ጊዜ የተቀሰቀሰውን የሰሜን ኢትዮጵያ ጦርነት አስመልክቶ አዳዲስ መረጃዎችን እንደደረሱን ወደ እናንተ እናቀርባለን። የኢትዮጵያ መከላከያ ሰራዊት ሽራሮን ጨምሮ ሌሎች አካባቢዎችን ተቆጣጥሯል በሚል ከህወሀት በኩል ክስ እየቀረበበት ነው። ከኢትዮጵያ መከላከያ ሰራዊት በተጨማሪም የኤርትራ ኃይሎችም አሉበት ነው የተባለው። በዝርዝር እንመለከተዋለን። አብራችሁን ቆዩ። ራሱን የትግራይ መከላከያ ኃይል በሚል የሚጠራው የህወሀት ጦር ዋና አዛዥ ጄኔራል ታደሰ ወረደ የኢትዮጵያና ኤርትራ ሰራዊት ባለፉት ቀናት በከፈቱት መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን መያዛቸውን ገልጸዋል። ዋና አዛዡ ትናንት መስከረም 3 2015 ዓ.ም ለክልሉ ቴሌቪዥን ጣቢያ እየተካሄደ ነው ስላሉ ጦርነት በሰጡት መግለጫ ከኤርትራ አቅጣጫ የመጣው የሁለት ሀገራት ሰራዊት ሽራሮን ተቆጣጥሯል ብለዋል። ከኤርትራ ድንበር 50 ኪሎ ሜትሮች በላይ የማትርቀው ሽራሮ ከተማ ወደ ሽሬ እንዳስላሴ፣ ባድመና ሁመራ አቅጣጫ ለመጓዝ አዋሳኝ ከተማ ነች። የኢትዮጵያም ሆነ የኤርትራ መንግስት ጥምር ጦሩ ሽራሮን ጨምሮ አንዳንድ የትግራይ አካባቢዎችን ይዘዋል ስለመባላቸው እስካሁን ያሉት ነገር የለም። አደመይቲ፣ ሀል ነብሪና አደርቃይን ተቆጣጥረዋል ነው ያሉት ታደሰ ወረደ። ማይጸብሪ ለመያዝ ማጥቃት ቀጥሏል፣ ማይጸብሪ ላይ ቆሞ ነው ያለው ሲሉም እየተካሄደ ስላለው ውጊያ ተናግረዋል። ታደሰ ወረደ የሰጡት መግለጫ የትግራይ አመራሮች የሰሜን ኢትዮጵያ የእርስ በርስ ጦርነትን በንግግር ለመፍታት በአፍሪካ ህብረት ጥላ ስር ለመነጋገር ዝግጁ መሆናቸውን ከገለጹ በኋላ ጦርነቱ ተጠናክሮ መቀጠሉን ያመላከተ ሆኗል። የትግራይ አመራሮች በኢትዮጵያ የዘመን መለወጫ መስከረም 1 2015 ዓ.ም ባወጡት መግለጫ አዲሱ ዓመት የተኩሱ ድምጽ የማይሰማበት እንዲሆን ግጭት በአስቸኳይ ቆሞ ንግግር ለማድረግ ዝግጁ መሆናቸውን ገልጸዋል። ይህን የህወሀት የተኩስ አቁምና የንግግር ጥሪን የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ፣ የአፍሪካና የአውሮፓ ህብረት፣ የተባበሩት መንግስታት፣ አሜሪካና ጀርመን እንደሚደግፉት በመግለጽ የሰላም ንግግሩ በአፋጣኝ እንዲጀመር ጥሪ አቅርበውም ነበር። የፌዴራል መንግስት የትግራይ አስተዳዳሪዎች የድርድር ጥሪን ተከትሎ እስካሁን ያለው ነገር የለም። በአንጻሩ የሀገሪቷ ብሔራዊ ጣቢያ የሆነው የኢትዮጵያ ቴሌቪዥን የህወሀት የሰላም ጥሪ ማደናገሪያ ነው የሚል ይዘት ያላቸው ዜናዎችን በመስራት አየር ላይ እያዋለ ይገኛል። የትግራይ ኃይሎች መሪ ጄኔራል ታደሰ የኢትዮጵያ ሀገር መከላከያ ሰራዊት የምስራቅ እዝ ወደ ኤርትራ ተሻግሮ ከኤርትራ ሰራዊት ጋር በመሆን በሁለት አቅጣጫ ትልቅ ኃይል አሰልፈዋል ያሉ ሲሆን አንዱ በሽራሮ አቅጣጫ የሚያጠቃ ነው፣ ሌላኛው ደግሞ ባድመን መነሻ አድርጎ ጥቃት ከፍቷል ብለዋል። ጄኔራሉ በትናንቱ መግለጫቸው እየተፋለሟቸው ያሉት ኃይሎች የጦርነቱን አካሄድ በተመለከተ በተለያዩ ምዕራፎች የተከፋፈሉ እቅዶች አሏቸው ብለዋል። አክሱም፣ አዲግራትን፣ ሽሬን የመቆጣጠርና መቀሌ መግባት እቅድ አለ። ወደ ተንቤን የሚሄድ መንገድን የመዝጋት እቅድም አላቸው ብለዋል። በእቅዳቸው መሰረት የመጨረሻው ምዕራፍ የትግራይ ኃይሎችን ትጥቅ ማስፈታት ነው ብለዋል። ታደሰ ወረደ በመግለጫቸው ባለፉት 5 ቀናት ያልተቋረጠ ከባድ የሚባል ጦርነት በተለያዩ ግንባሮች እየተካሄደ መሆኑን የገለጹ ሲሆን የኢትዮጵያ ሰራዊት ተከዜ ድልድይን ተሻግሮ ጸሊሞዬ ደርሶ ደደቢት ቀርቧል ብለዋል። ጨምረውም ከኤርትራ በኩል የመጣው ኃይልና ከደደቢት አቅጣጫ ከመጣው ጋር ለመገናኘት ብዙ ሞክረዋል ብለዋል። ተከበናል፣ ለዚህም ዓላማችን መከላከል ነው፣ እጅ እንድንሰጥ ነው የሚፈልጉት ያሉት የጦር አዛዡ የትግራይ ሕዝብ እስካሁን ከገጠመው ትልቁ ሊባል የሚችለው የተቀናጀ ማጥቃት ነው እየተካሄደ ያለው በማለት እየተካሄደ ያለውን ጦርነት ገልጸውታል። ታደሰ ወረደ ጨምረውም የሰሜን ኢትዮጵያው የእርስ በርስ ጦርነት በንግግር ነው መቋጨት ያለበት ሲሉም ተደምጠዋል። የጦር አዛዡ የትግራይ መንግስት የሰላም ጥሪ እያደረገ ነው ያሉ ሲሆን እያደረግን ያለነው የመከላከል ውጊያ ነው፣ ያለው ብቸኛ አማራጭም ሰላም በመሆኑ ጦርነቱ በሰላም ነው መጠናቀቅ ያለበት ሲሉ ተናግረዋል። ይህ በእንዲህ እንዳለ በመቀሌ ከተማ ዛሬ ረቡዕ መስከረም 4 ቀን 2015 ዓ.ም ጠዋት ላይ አዲስ የአየር ጥቃት መፈጸሙን የህወሀት ኃይሎች ገልጸዋል። የህወሀት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ባሰፈሩት ጽሁፍ ዛሬ ንጋት ላይ በመቀሌ ከተማ የሰው አልባ አውሮፕላን የአየር ጥቃት መፈጸሙን ገልጸዋል። የድሮን ጥቃት የመኖሪያ መንደሮችን ኢላማ ማድረጋቸውንና በጥቃቱ በአሃዝ ያልገለጿቸው ሰላማዊ ሰዎች መገደላቸውን ጌታቸው ረዳ ጽፈዋል። የአይደር ሆስፒታል ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ ዛሬ ማለዳ በመቀሌ የአየር ጥቃት መፈጸሙን አረጋግጠውልኛል ሲል ቢቢሲ አስነብቧል። በጥቃቱ በርካታ ሰዎች ተገድለዋልም ብለዋል። ዛሬ ማለዳ 1 ሰዓት ተኩል ላይ ምድረገነት በተባለ አካባቢ በተፈጸመው የሰው አልባ አውሮፕላን ጥቃት 10 ሰዎች መገደላቸውንና 10 ሰዎች ጉዳት እንደደረሰባቸው የሆስፒታሉ ሜዲካል ዳይሬክተር ለቢቢሲ ተናግረዋል። በተመሳሳይም በትናንትናው ዕለት በመቀሌ በተፈጸመ የሰው አልባ አውሮፕላን ጥቃት የድምጽ ወያኔ ቴሌቪዥን ማሰራጫ ጣቢያና መቀሌ ዩኒቨርሲቲ መመታቱ ተሰምቶ ነበር። በመቀሌ ከተማ ተፈጸመ ስለተባለው የሰው አልባ አውሮፕላን ጥቃት እስካሁን ከፌዴራል መንግስቱ በኩል የተሰጠ ምላሽ የለም።